ማትያስ ቅዱስ፣ ማትያስ ቅዱስ፣ ማትያስ ቅዱስ፣ ባርከነ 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 ማትያስ ቅዱስ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የቤተ ክርስቲያን መሪዎች የሆኑ የቅዱሳን አባቶችን በዓለ ሲመት ማክበር እጅግ በርካታ ዘመናትን ያስቆጠረ ሃይማኖታዊ ስርዓት ነው። በዓለ ሲመቱ የሚከበርበት ቀንና ስያሜ በዚያች ቀን ስርዓተ ሲመት የተፈጸመለትን አንድ የተመረጠ ብፁዕ አባት ምክንያት ያደረገ ቢሆንም፣ በዓሉ የቤተ ክርስቲያንና የሲመተ ክህነት የልዕልና በዓል ጭምር በመሆኑ ሲመቱ በተፈጸመበት ዕለትም ሆነ በየዓመቱ የሚከበረው ዝክረ በዓል መንፈሳዊ ስርዓቱን ጠብቆ በሁሉም አብያተ ክርስቲያናትና ገዳማት ጭምር ይከናወናል። ይህንንም ተከትሎ የካቲት 24 ቀን 2017 ዓ.ም ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት 12ኛ ዓመት በዓለ ሲመት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተከብሮ ውሏል። በዚህ በእማማ ሚዲያ የነበሩት ስርዓቶችን ከብዙ በጥቂቱ ወደ እናንተ ለማድረስ ወደድን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ ይህንን መርሃ ግብር ያዘጋጁት የሐመረኖ ቅድስት ኪዳነ ምሕረት አገልጋዮች ባቀረቡት ቃለ እግዚአብሔር እንጀምራለን። አብራችሁን ቆዩ።
በታዋቂዋና በተአምር ሰሪዋ የምትታወቀው ገዳማችን የሐመረኖ ቅድስት ኪዳነ ምሕረት ገዳም ሊቃውንትና አበው መነኮሳት የሚከተለውን ቃለ እግዚአብሔር ያቀርባሉ። እንከታተል።
አንተ ካህኑ ለዓለም በከመ ለመልከ ጼዴቅ።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 1። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ የሚምሩ ብፁዓን ናቸው ይማራሉና፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዱ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን ለምን ይጣፍጣል? ወደ ውጭ ተጥሎ ለሰው እግር ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ሰማይ ወምድር የኀልፍ ወቃል ያሰኛል እግዚእ ለአርዳኢሁ።
በመቀጠልም በካህናቱ እንዲሁም በመዘምራኑ ዝማሬ ቀርቧል። እርሱንም እንዲሁ ተከታተሉን።
ማትያስ ቅዱስ፣ ማትያስ ቅዱስ፣ ማትያስ ቅዱስ፣ ባርከነ፣ ባርከነ፣ ባርከነ ማትያስ ቅዱስ፣ ባርከነ፣ ባርከነ፣ ባርከነ ማትያስ።
ሌላው በሊቃውንቱ የቀረበው ቅኔ ሲሆን የተወሰነውን በጥቂቱ ወደ እናንተ አደረስን።
ርእሰ ጳጳሳት ማትያስ ዘአጽደለ ጸጋከ እምከ ቤተ ክርስቲያን ትስእል ዕድሜከ። እምከ ቤተ ክርስቲያን ትስእል ዕድሜከ። ሥርዓታ ቅዱሰ ወሕጋ እስመ በርኅራኄ መራሕከ እምከ ቤተ ክርስቲያን ትስእል ዕድሜከ። ለምንት ይጼዐር ወለምንት ብዙኀ ይትመነደብ እንተ በዓለም ያንሶሱ ኵለሄ ወይትመያየጥ ሰብአዊ በኤልቤቴል አምጣነ ተሰምየ ማትያስ ለባዊ ዘቤተ ክርስቲያን ሰብአቶ ጸሎቶ።
ለቤተ ክርስቲያን ማትያስ ሐመረ ኖኅ ሕዝበ ተዋሕዶ ይቤሉ እስመ አድኀና ማትያስ ለዛቲ እምነ ብዙኅ ማዕበሉ። ለመልእክተ ማትያስ ሄኖክ እምአብርሃም በየማነ እዱ ተወክፎ በእደ የማኑ፣ በእደ የማኑ ማትያስ ድኅረ ለመልእክቱ ጸሐፎ። በገጸ ማትያስ አብ ይትአመር ሐዘነ ማትያስ ቢጽ እንዘ ልብ ይቴክዝ አምጣነ ይደፍን ገጽ። በዝ ዘመን እንተ ይትአመን መኑ፣ በዝ ዘመን እንተ ይትአመን መኑ፣ እንተ ነአምና መሬት ክህደተነ አኮኑ። ክልኤተ ባሕርየ ኢነአምን ሕዝበ ማትያስ ዘሀሎ፣ እስመ ኢሀሎ ፍጹመ በተዋሕዶ ተከፍሎ። ውስተ ቤተ ገነት ከነዓን ዘለአብርሃም፣ ውስተ ቤተ ገነት ከነዓን ዘእግዚአብሔር ዖቆ ለአብርሃም እግዚአብሔር በአሚን አጽደቆ። ህየንተ ዘኮነ ጽድቀ ምግባሩ ዘለአብርሃም ነደቆ። ለባርኮ ሄኖክ ኤፍሬም ምናሴ አብርሃም ዘብዙኅ ቡራኬሁ እስራኤል ማትያስ አስተኀለፈ እዴሁ ላዕሌሆሙ ይኅድር ሀብተ ቡራኬሁ ኵሎሙ ዘየኀሥሥዎ ናሁ። በከመ ተክለ አብ፣ በከመ ተክለ አብ አቡነ ኢትዮጵያ ትጼሊ ለኢትዮጵያ ጸሎታ። በከመ ተክለ አብ አቡነ ኢትዮጵያ ትጼሊ ለኢትዮጵያ ጸሎታ በጸጋም ወየማን እንዘ ትገብር ኵናታ፣ በጸጋም ወየማን እንዘ ትገብር ኵናታ ወበእግረ ዛቲ ዋሕድ ኢትዮጵያ ዘቆመት በከመ ተክለ አብ ጾታ። ማትያስ ወልደ ድንግል፣ ማትያስ ወልደ ድንግል ዘእምብትክና ድንግል እምድኅረ ተወልደ ዝንቱ፣ ዘእምብትክና ድንግል እምድኅረ ተወልደ ዝንቱ ማትያስ ወልደ ማርያም ዘብዙኅ ትዕግሥቱ ለገቢረ በዓል ወፅአ ውስተ ቤተ መቅደስ ባሕቲቱ በዓለ ያክብር ምስለ አዕርክቱ በ12 ክረምቱ በ12 ዓመቱ አመ ያዐርጉ ዘምስጢሩ።
በመቀጠልም አባ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ የሆኑት ለብፁዕነታቸው ለ12ኛ ዓመት በዓለ ሲመት እንኳን አደረሳችሁ በማለት እንዲሁም ዕለቱን በተመለከተ ንግግር አድርገዋል። ይህንንም በጥቂቱ ወደ እናንተ አደረስን። ተከታተሉን።
ብፁዕ ወቅዱስ አባታችን፣ ዛሬ የምናከብረው የቅዱስነቶ 12ኛ ዓመት በዓለ ሲመት የቅድስት ቤተ ክርስቲያን በዓል ነው። በዓሉን ለማክበር ያበቃን ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከዚህ ደረጃ ለመድረስ የአበው ጸሎት፣ የነገሥታት ቁርጥ ውሳኔ፣ በወቅቱ በነበሩ ሊቃውንት በሀገራችን ሊቀ ጳጳስ ይሾምልን፣ በሀገራችን ቋንቋ እንማር በሚል በመንፈሳዊ ቅናትና ጥረት የተገኘ ውጤት ነው። በእውነትና በታመነ ነገር መንገዱን ተከትለው ባስገኙት ታሪካዊ፣ ሃይማኖታዊና ቀኖናዊ መሰረትም ላይ ቆመን ነው ዛሬ በዓሉን የምናከብረው። ነገር ከስሩ ውሃ ከጥሩ እንዲሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብፁዓን አበው ሐዋርያትን ሁሩ ወመሃሩ ኩሎ አሕዛበ ብሎ ዓለምን ዙረው እንዲያስተምሩ ሲሾማቸው ቀለም፣ ዘር፣ ቋንቋ የሚባሉ ስም አጠራሮች ቦታ አልነበራቸውም። በእምነት ሳይሆን በስርዓት ስለቀደሙን አባት እንዲሾሙልን የጠየቅናቸው ወገኖቻችን ግን የጌታችንን ቃል ወደ ጎን ብለው በስርዋጽ አስገብተው ወሰብአ ኢትዮጵያሰ ሊቀ ኢይሢሙ ሊቀ ላዕሌሆሙ እማእምራኒሆሙ፣ የኢትዮጵያ ሰዎች ከአዋቂዎቻቸው ሊቀ ጳጳስ በራሳቸው አይሹሙ ብለው በአራተኛው አንቀጽ ወስነው ለዘመናት የቅኝ ተገዢዎች አድርገውን ነበር። በበጎ እረኝነታቸው እያመሰገን ፍትሐ ነገሥት አንቀጽ 4 ቁጥር 50። በዚህ አንቀጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ታስራ ትኖር ነበር። ይህንን ልብ ያሉ ሊቃውንት አንቀጹን ሃይማኖታዊ ወይስ ፖለቲካዊ በማለት ሲወዛገቡ ዓመታትን አሳልፈዋል። ይህንን አንቀጽ የቤተ ክርስቲያን ሊቃውንት በተለያየ መልኩ ገልጸውታል፣ ተቃውመውታል። አንዳንዶች ቀንበር ማጥበቂያ አንቀጽ ሲሉ ይጠሩታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም እስከ መጀመሪያው ፓትርያርክ ድረስ በዚህ ቀንበር ታንቃና ተይዛ የራሷ ቅዱስ ሲኖዶስ፣ የራሷ ቅዱስ ፓትርያርክ፣ የራሷ አበው ሊቃነ ጳጳሳት ሳይኖሯት ዘመናት ተፈራርቀዋል። ከፊሎቹ የፍትሐ ነገሥት ሊቃውንት ደግሞ አንቀጹን እንደተለመደው አንድም ብለው ሳይተረጉሙ ይህ እውነት አይደለም እያሉ በተቃውሞ አልፈውታል። የሀገርን ክብርና ፍቅር ከሃይማኖት ጋር አጣምረው የያዙ አይናማ ሊቃውንት ግን ይህ አንቀጽ በስርዋጽ የገባ አንቀጽ ነው በማለት እንደሚገልጹት የታሪክ መዛግብት ያስረዳሉ። ከሊቃውንቱ ጎን ለጎን ነገስታቱም የኢትዮጵያ ቤተ ክርስቲያን በራሷ አባቶች እንድትመራ መንፈስ ቅዱስ አነሳስቷቸው የራሳቸውን ከፍተኛ ጥረት አድርገዋል። ከነገስታቱ ቀዳሚው በ11ኛው መቶ ክፍለ ዘመን የነበሩት ንጉሥ አርቤ ወይም ቅዱስ ገብረ ማርያም ነበሩ። በዘመኑ ከግብፅ ተሹመው የመጡት ሊቀ ጳጳስ አባ ሚካኤል ይባሉ እንደነበረ ታሪክ ይነግረናል። ንጉሡም የኢትዮጵያ ምዕመናን ብዙ ናቸው፣ የሀገሬም መልክዓ ምድር ሰፊ ነው። ዳሩ ግን ኢትዮጵያውያን ወገኖቼ በቋንቋቸው ወንጌል የሚያስተምራቸው ኢትዮጵያዊ ሐዋርያ የላቸውም። ቤተ ክርስቲያን ሲያንጹ ባርኮ የሚያከብርላቸው ሊቀ ጳጳስ የለም። ሌላው ቀርቶ በሀገራቸው ቋንቋ ቀድሶ የሚያቆርባቸው ኢትዮጵያዊ ጳጳስ የላቸውምና ጳጳሳት ይሾምላቸው ብለው ሐሳብ አቀረቡ። በንግሥተ ነገሥታት መሪነት በልዑል አልጋ ወራሽ ተፈሪ ራስነት ነገሩ በጥልቅ ተያዘ። የተጋረደው የጨለማ መጋረጃም ተቀዶ በ1951 ዓመተ ምህረት የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ተመርጠው ተሾሙ። ኢትዮጵያውያንም በራሳቸው ፓትርያርክ አንብሮተ እድ፣ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ እየተባሉ ይሾም ዘንድ እግዚአብሔር ፈቀደ። አሁንም ኢትዮጵያውያን በአማን ተፈጸመ ፍስሐ ለቤተ ክርስቲያን ዘኢትዮጵያ ብለው ዘመሩ። ከዚህ ዘመን ጀምሮ እስከ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስት ቅዱሳን ፓትርያርኮች ተሹመው በተሰጣቸው ጸጋ ደከመኝ ሰለቸኝ ሳይሉ የቤተ ክርስቲያንን ዶግማ ጠብቀው ቀኖናውን አክብረው ሕገ ቤተ ክርስቲያንና ቃለ ዓዋዲን ቀርጸው ምዕመናንን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንዲሰጡ እያስተማሩ የቤተ ክርስቲያንን እድገት እያፋጠኑ ልማት እያለሙ ኑረው አረፍተ ዘመን ገጥቷቸዋል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን ቅዱስ ፓትርያርክ አድርጎ በመንፈስ ቅዱስ መሪነት በመንበሩ ሰይሞ እነሆ 12ኛ ዓመት ተቆጠረ። እንኳን አደረሰዎ ቅዱስ አባታችን። በዚህ የቅዱስነታቸው በዓለ ሲመት የተገኛችሁ በሙሉ በታሪክ መነጽር ወደኋላ ተመልሰን በአንክሮ እንደተመለከትነው የቀደሙ ነገስታት፣ አበው መነኮሳት እንዲሁም ሊቃውንት በመንፈሳዊ ቅናት በብዙ ድካምና ውጣ ውረድ የተመሰረተ ቅዱስ ሲኖዶስ እና ፕትርክና እስከ ዛሬው ድረስ በእግዚአብሔር ቸርነት በአበው ኖላዊነት ወደፊት መሰረቱ ሳይናወጥ እንዲቀጥል ዘመኑን እየዋጀን የገጠመውን የጠመመውን እያቀናን የጎደለውን እየመላን የጠፋውን እየፈለግን በጾም በጸሎት እየተጋን መሄድ የግድ ይሆናል። ያን ጊዜ የቅዱስ ሲኖዶስ መሪ መንፈስ ቅዱስ መሆኑን ማረጋገጥ ይቻላል። ቅዱስ ሲኖዶስም በአንድ አቋም የእረኝነቱን ስራ ተግቶ ይሰራል። ይሁን እንጂ ኖላዊነታችንን ረስተን ቤተ ክርስቲያንን ከመጠበቅ ይልቅ በተለያዩ ምክንያቶች ተጠምደን በጊዜው ባንጠቀምበት በተጋድሎ የተገኘው ቅዱስ ሲኖዶስ በመለያየት ከእጃችን ሊያመልጥ ይችላል። ስለዚህ የታሪክ ተወቃሽ እንዳንሆን በብዙ ድካምና ውጣ ውረድ የተሰጠንን ጸጋ መጠበቅ የሁላችን ኃላፊነት መሆኑን ሳወሳ በታላቅ ትሕትና ነው።
በመጨረሻም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ንግግር በማድረግ ቀጥለውም ቃለ ምዕዳንና ቡራኬ ሰጥተው መርሃ ግብሩ በጸሎት ተዘግቷል። እኛም ስለተከታተላችሁን በማመስገን ከወዲሁ ተሰናበትን። ከቀሪው መርሃ ግብራችን ጋር መልካም ቆይታን ተመኘን።
እግዚአብሔር ግን የዚህ ዓለም ጥበብ ሞኝነት እንደሆነ አጠንክሮ ነግሮናል። ታዲያ የዓለም ጥበብ እውቀት በእግዚአብሔር ፊት ይህን ያህል ሞኝነት ከሆነ እኛ ሕፃናት አማንያን ምን እየሰራን ነው የሚለው ተስሎት የዚህ ዕለት አንኳር ጥያቄያችን ሊሆን ይገባል። ከሁሉ በፊት እግዚአብሔር ይህንን የክርስቶስን ምስጢርነት የገለጸልን ሕፃናት ሆነን በመገኘታችን እንደሆነ ከእርሱ የበለጠ መስካሪ አያስፈልገንምና እሱን አጥብቀን እንጨብጥ። ቀጥሎም በዚህ ቅዱስ ፈቃዱ ሕፃናት የሆንነው እኛን በልዩ ምርጫው ፓትርያርክ፣ ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ፣ ቀሲስ፣ ዲያቆን፣ ምዕመናንና ምዕመናት በሚል ሰይሞ በመንግሥቱ ውስጥ እንድናገለግል የተቀበለን መሆኑን ለአፍታ እንኳ አንዘነጋውም። በመጨረሻም እኛ የሃይማኖት አገልጋዮች ሃይማኖትን ስንጠብቅ ሕዝብን ይዘን ነው። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብ መኖር ደግሞ ያለ ሰላም አይታሰብም። ሃይማኖት እንዲኖር ሕዝብ መኖር አለበት። ስለሆነም በሕዝቦች አንድነትና ሰላም፣ በፍትሕና እኩልነት ላይ አጥብቀን እንድናስተምር የወቅቱ አባታዊ ጥሪያችንና መልእክታችን ነው። እግዚአብሔር መልካም በዓለ ሲመተ ክህነት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። አቤቱ እግዚአብሔር አምላካችን ሆይ የሰማነውን በልቡናችን አሳድርልን። በዓሉን የተባረከ የተቀደሰ የሰላም የፍቅር የአንድነት በረከት በዓል አድርግልን። ሀገራችንን ኢትዮጵያን ሰላም አድርግልን። አቤቱ አምላክ ሆይ ምሕረትህን፣ ቸርነትህን፣ ረድኤትህን፣ ፍቅሩን፣ አንድነቱን ስጠን። ሰላማዊ በዓል አድርግልን። አምላክ ሆይ ስለሚመጣ ዓመት በሰላም ጠብቀህ አቆየን። በዚህ የተሰበሰበውን ጉባኤ ቤተ ክርስቲያን ሁሉ፣ ጉባኤ የሃይማኖታችን ጉባኤያት ሁሉ ባርክልን፣ ቀድስልን፣ ሰላማዊ ተረፈ መዓልት አድርግልን። አቡነ ዘበሰማያት።
ባርከነ፣ ባርከነ፣ ባርከነ ማትያስ ቅዱስ።